ረዘም ላለ ጊዜ ኢትዮጵያ በሚመለከት ሁለት አይነት ተፎካካሪ ትርክቶች ነበሩ። አንደኛው ኢትዮጵያ እንዲሁ እኮ ማለት ተረት ተረት ናት፣ ታሪክም ካላት 100 ዓመት ነው የሚል ነው። ሁለተኛው ትርክት ኢትዮጵያ የቆየች ናት፣ ጥንታዊ ሀገር ናት የሚል ነው። ይሄ ጥያቄ ይላል ሄግል፣ እንደዚህ አይነት ጥያቄ የሚወሰነው በውይይት አይደለም፣ ዩኒቨርሲቲ ውስጥ በ dialogue አይደለም። ሞከርነው እኮ አንድ 50 ዓመት አልፈታ ነው፣ በመድፍ ነው የሚፈታው። ኢትዮጵያ እውነት ታሪክ ከሌላት ትሸነፋለች፣ በውሃ ጥይት ትወድቃለች። በቃ ተስፋ የለም። ይሄን ያለው ጀግና ማለት በጦርነት ጊዜ እንደ ወታደር ማለት ነው፣ የሀገር መከላከያ ለሁሉም ከራሱ መከላከያ ራሱ እያንዳንዱ ወታደር ከ community ው ከኢትዮጵያ ጋር ከሀገሩ ጋር identify አድርጓል። ለእኔ ዶክተር አብይ አህመድ የአዲሱ ፈረስ ላይ ያሉ ነፖሊዮን እንደጠቀሰው አዲስ መንፈስ ስለሆኑ ድሉ መቼስ የእሳቸውና የኢትዮጵያ እንደሚሆን ጥርጥር የለኝም። በበኩሌ ሰሙታላችሁ። ለኢትዮጵያም ሆነ ለቀጠናው አደጋ ስለሆነ ይሄ ህዋስ ይሄ ኃይል መደምሰስ አለበት። ከደመሰስም በኋላ ግን ወደ ከተማ አይደለም የምንቀመጠው። ወታደሩን ባሬክ ይቀመጥና የሚደረገው ይደረግና የጽሞናውን ጊዜ ከአፋር በረሃ ወይም ደግሞ ከወልዲያ ሳይሆን የምንመለከተው እዛው አጠገብ ሆነን እየተከታተልን ጽሞናውን እንመልከት የሚሉ ጎበዞች አሉ። ምንድን ነው ጦርነት የሚለው በአዲስ ዓለማየሁ ግጥም ልጀምር። መልእክት ለወዳጆቼ በደብረ ማርቆስ ዩኒቨርሲቲ የሐዲስ ዓለማየሁ የባህል ጥናት ተቋም ላይ የታተመ የግጥም መድበል ነው። የግጥሙ ርዕስ የሮማዊው ጀነራል ልቅሶ ይላል። ሙሶሊኒም ሳቀ፣ ሂትለር ፈነደቀ። ሁሉም ዛሬ ሳቁ፣ በጣም ተሳለቁ፣ ነገ የሚመጣውን ሚስጥሩን ሳያውቁ ይላሉ። ይህንን ሳስበው ትዝ አለኝ አንድ ታሪክ አንብቤው የነበር በትምህርት ቤት መድረክ። ታሪኩ የጥንት ነው፣ ብዙ ነው ዘመኑ፣ አይደለም የትላንት የዛሬው ያው ነው። ይቆጠራል ሺህ ዘመን ከክርስቶስ በፊት ካርታጅና ሮማ ጦር የገጠሙበት። ይዋጉ ነበረ እየደጋገሙ አንድ ሁለት እያሉ እንደ ኳስ ጨዋታ እንደ ጌጤ ሁሉ። ውጊያው ተፋፋመ፣ በጣም ተካረሩ፣ ሁለት ሶስት እያሉ ጎል እያስቆጠሩ እየቆጠሩ። ዳሩ ምን ቢዋጉ ምን ቢጨፋጨፉ አይቀር ወደ ማታ አንዱ ማሸነፉ። ካርታዥ ተሸነፈች፣ አኒባልም ሸሸ። ካርታዥ ተቃጠለች፣ እንደ ሸተተ ምግብ እንደተበላሸ። በድሉ ተኩራርቶ የሮማ ወታደር ዘለለ፣ ደነሰ። ሺፒዮ ብቻ ቀረ ቆሞ እያለቀሰ። ምን ያስለቅሰዋል እንደ ሕፃን ልጅ? እሱ አልተሸነፈ አሸንፏል እንጂ። ይህ ነው ጥያቄው፣ ይህ ነው ቁም ነገሩ። ቆሞ ማለቃቀስ ድል ሲያደርግ ጦሩ። ትልቁ ጀነራል ስሙ የተጠራ የጦር ዘዴ አዋቂ እጅግ የተፈራ ሮም ካፈራቸው ጀነራሎች ሁሉ አይገኙለትም ወደረኛ እያሉ ካርታጅን ድል አድርጎ መጥቶ በማውደሙ አፍሪካውያኑት በሙገሳ ስሙ ቆሞ አሻግሮ እያየ ካርታጅ አመድ ሆና ቢብስበት ለቅሶ የጦሩ ጓደኞቹ ግራ ተጋቡና ምን ሆንክና እኮ ነው አሁን ያንተ ለቅሶ ካርታጅ አመድ ሆና ጠላት አፈር ልሶ ብለው ቢጠይቁት ምንድነው ምስጢሩ? ድል አድራጊ ሆነህ ሆድህ መሸበሩ። አንድ ትልቅ አገር የምታየዋት ጠፍታ አንድ ጀግና ሰው ነው በድል የተመታ። የታሪክን ሂደት ያልተመራመሩ ይመስላቸው ይሆን በዚህ የሚከብሩ? እንዲህ የምታዩኝ ሆዴ ተሸብሮ መቼ ድንጋጤ መቼ ፍርሃት ኖሮ አሁን የምታዋት አለመጠን ወድማ የዚች ሀገር ዕጣ የዚች ከተማ ይደርስባት ይሆን አንድ ቀን ለሮማ ይላል። አሁን በአፋርና በአማራ ክልል ቤት የሚያቃጥሉ ጎበዞች ይህችን ግጥም ቢያነቧት ጥሩ ነበር።
ምክንያቱም ጀነራሉ እኛም ቦታ ይደርሳል። ይህን ካልኩ ዛሬ በሶስት ርዕሰ ጉዳዮች ዙሪያ ጥቂት ነጥቦች ማንሳት መርጫለሁ። እነኚህም ጦርነት፣ የህወሓት ስለ ጦርነት ያቀረቡት ሀተታ ወይም አተያይ እና ትግራይ ከጦርነቱ ባሻገር የምትል ናት። አጠር አጠር ያለች በሶስት ነው። ጦርነት የ political philosophy የአንድን ሀገር የፖለቲካ የ ethics እና ማህበረሰባዊ ስርዓትን የሚፈትሽ የጥናት ዘርፍ ነው። ከዚህ ዲስፕሊን ስንነሳ ጦርነት በመንግስት የፖለቲካ ህይወት ትልቅ ድርሻ ያለው ጉዳይ እንደሆነ እንረዳለን። በተጨማሪም ጦርነት በመንግስትና በግለሰብ መካከል እንዲሁም በመንግስታት ግንኙነት መካከል ወሳኝ ቦታ የሚሰጠው ከፍ ያለ ሁነት ነው። ከአሁን ወዲህ የማቀርበው ስለ ጦርነት ፍልስፍና የ19ኛው ክፍለ ዘመንን ትልቁን ጀርመን ፈላስፋ ይዤ ነው። ለምን? ሄግል ማንም ያላለውን ነገር ስለ ጦርነት በሚገባ መሬት አውርዶ ስላቀረበ ነው እና አሁን ላለንበትም ሁኔታ ተስማሚ ሆኖ ስላገኘሁት ነው። ከሌ ከሌ እያልኩ አሁን ወዲህ አልጠቅስም፣ ያው ነግሬያቸዋለሁ ከማን እንደወሰድኩት። እንደ እርሱ አቀራረብ ጦርነት ምን ማለት እንደሆነ ለመረዳት መሞከር ይኖርብናል። በተለይ ፍልስፍና ተቀዳሚ ሚና የሚካሄደውን የሆነውን ለመግለጽ የሚሞክር በመሆኑ ለእንደዚህ ያለ ጥያቄ ትኩረት ሊሰጥ ይገባዋል። ሲጀመር ጦርነት በብዙ መልኩ ስናየው የተወገዘ ቃል ነው ይልና ወደ ኋላ ይሄድና የ natural law theory፣ የ Christian doctrine እና even ትልቁ የእሱ አስተማሪ የሆነው የጀርመኑ ፈላስፋ ኢማኑኤል ካንት ጦርነትን ይወነጅላል፣ ህዝብ በመሆኑ ይወነጅላል ይላል። ጦርነት ግን ዝም ብለን ወንጅለን የምንተወው ነው ወይ ብሎ ይጠይቃል። ሆኖም ግን ብዙ ትልቅ ዓለም ላይ የምናያቸው ጉዳዮች የጦርነት ውጤት ናቸው። ለእኛ ኢትዮጵያውያን ይሄ አመለካከት ባይተዋርም አይደለም። ኢትዮጵያ ነፃነቷን ለብዙ ዘመናት አስከብራ የቆየችው በውይይት ሳይሆን በጦርነት ነው። ግን ይህንን መቼስ የረሳንም አይመስለኝም። ለምን አድዋን ምንን እንዘክራለን። አብዛኛውን ጊዜ የጦርነት አወንታዊ ውጤት ተቀብለን ድርጊቱን ግን እናወግዛለን። So to some extent hypocrisy እንትን ልክ አይደለም ነው የሚለው እሱ። ጦርነት ሶስት ነገሮች ያመጣል ይላሉ። በቀላሉ ወደ ዋናው በኋላ እመጣለሁ። አንደኛ አስታዋሽ ነው። ምንድን ነው የሚያስታውሰን? ጦርነት የግል ህይወት፣ የግል ንብረት፣ ቤተሰብ፣ ነፃነት ሊጠፋ እንደሚችል፣ ሊወድም እንደሚችል ያስታውሰናል። ለምን እያየነው ነው። ሁለተኛ ጦርነት አስተማሪ ነው። የግል ዓለም ወይንም ይሄ የኔ ብቻ የምንለው ነገር በሙሉ የሚጠበቀው ሀገረ መንግስት ሲኖር ብቻ እንደሆነ ትልቅ ትምህርት ይሰጠናል። በመሆኑም የግል ትልማችንን ከመንግስት ህይወት ጋር በእጅጉ የተቆራኘ እንደሆነም አስተማሪ ነው፣ ያስተምረናል። እንዲሁ ዝም ብለን ከዕለት ዕለት የግላችንን pursue ስናደርግ ጦርነት ግን ያስታውሰናል አንድ አሰባሳቢ ገበታ ከሌለ አደጋ ላይ እንዳለን፣ ማለትም ሀገረ መንግስት ማለት ነው። ሶስተኛ existential conditions፣ ጦርነት ግለሰቡ ከዚህ በፊት ስለራሱ ያልተሰማውን ሐሳብና ስሜት በር የሚከፍት ነው። አሁን ለምን ጦርነት፣ ለምን ጦርነት ብለው ወደ ኢትዮጵያ ነው ቀጥታ የምገባው። የእሱን ፍልስፍና ከጀርባ አድርጌ ጦርነት፣ ይሄ አሁን የሚካሄደው ጦርነት ለኔ አብዛኛውን ጊዜ የሚቀሰቀሰው በሁለት ወሳኝ ምክንያቶች ነው። ለእኔ በእነኚህ ሁለት ምክንያቶች ነው ጦርነት ውስጥ የገባ ነው። አንደኛ ከሚገባ በላይ መስፋፋት ሲጀመር፣ ማለትም አንድ ኃይል፣ ቡድን ወይንም ግለሰብ ፍትሐዊ ከሆነ በላይ ሁሉንም አግበስብሶ ለመውሰድ ሲከጅል፣ በውስጡ predatory ወይም የዘረፋ ህዋስ አሳድጎ የእርሱ ያልሆነውን ሲነጥቅና በእጅ ሲያስገባ ወደ ጦርነት ለመሄድ ይቻላል። እዚህ ላይ ጥንት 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 ዛሬ 2500 ዓመት አሌክዛንደር የሚባል የግሪክ ፈላስፋ fragment ኡ ላይ እንደውም cosmic justice አለ ይላል። ክረምት ገብቶ አልወጣ ሲል በፀሐይ ይቀጣል ይላል። ጨለማ ገብቶ ጠዋት አልለቅም ካለ በብርሃን ይቀጣል የሚለው notion አለ። Cosmic የሆነ justice ይላል። እኔ አንድ ዘፈን አለ በጣም የዳዊት ጽጌ ባሏን ወንዝ የወሰደባት ጠጋ ብላ ይሄን ነው እኮ ያለችው። Cosmic justice አለ ነው ያለችው። ወንዙም አለችው ጠጋ ብላ ይላል፣ ለአንተም አለ በጋ። አሁን እየተደረገ ያለው ይሄ ነው። ለፍትህ መልስ እየተሰጠ ነው። ጦርነቱ እዛ ላይ ይመስለኛል። ኢፍትሐዊ ስርዓት እየተገፈተረ አልሞትም እያለ እየተከራከረ ግን ያው cosmic justice እየተሰራ አንደኛው ይሄ ነው። ሁለተኛው ከዚህ ከስግብግብ ሐዋስ ጀርባ ያለው ምንድነው? አንዱ ሲያጫውተኝ የዛው አካባቢ ሰው ነው ያለኝ። ምንድነው እኛ ስናወራ እኮ አለኝ ኮድ አለን አለ። ምንድነው ኮዳችሁ አሉት። የዛሬ 3 ዓመት ያወራኝ ነው። ቤኒሻንጉል ስንል አለ የወርቅ ማዕድን ይመጣብናል አለ። ሶማሌ ክልል ሲባል ኮንትሮባንድ ነው የምናወራው አለ። ስናወራ ነው ያለኝ በኮድ። ጋምቤላ ስንል ባንክ የምንዘርፍበት መሬት ማስያዣችን ነው አለ። አፋር ስንል የጨው በረንዳችን ነው አለ። እናንተ አዲስ አበባ ጨው በረንዳ የምትሉ የኛ እዛ ነው ያለው። ይሄ እነኚህ አጋር የተባሉት እንዲሁ ነው። በአጋርነት ዝም ብሎ politically ሳይሆን እንዲሁ ቀላቢ ሆነው ሰውን እንትን ሲያደርጉ የነበሩት ነው። ሁለተኛው የጦርነት መንስኤ ለኔ የተደራጀ ጉልበት ያላቸው ኃይሎች ከተዘረጋው ሕግ ወይም ሕገ መንግስት ውጪ እንደፈለጉ አስተዳደር ሲዘረጉ ነው። እዚህ ላይ ሁለት ፈላስፋዎች ላስተዋውቅ። ዛሬ ፈላስፋ የመጥቀስ mood ላይ ነው ያለሁት። አንደኛው የ17ኛው ክፍለ ዘመን ቶማስ ሆብስ ነው። ሁለተኛው ሎክ ነው። ባጭሩ ልንገራችሁ ሁለቱም የተቀያየሩትን ሀሳብ። ሆብስ የሚባለው ምን ይላል? ኮንትራት ወይንም ህገ መንግስት ሲመሰረት ዋናው መሪው ንጉሱም ሆነ አጠቃላይ ገዢው ሰላምን ስለሰጠን ማህበረሰቡ ከማህበረሰቡ ከተዘረጋው ኮንትራት በላይ ነው። So once ህገ መንግስት ሲመሰረት የምንመርጠው ሰው ንጉሰ ነገስቱ ወይም ጀነራልም ይሁን ወይም ዋና ኃላፊ የኮንትራቱ አካል አይደለም። ግን ኮንትራቱን አስጠባቂ ነው። የዞረ አንተ አፍርሰሃል፣ አንተ ህገ መንግስት ጥሰሃል ይላል። እሱን አይመለከተውም ይላል። ይሄ ሆብስ ነው። ለኔ ህወሓት ይሄ ማለት ነው። ይሄ ደግሞ የተረጋገጠው ተሰብስበው መቀሌ ከገቡ በኋላ ነው። በፊት በድብቅ ነበር። በፊት ለፊት የራሳቸው ምርጫ ያካሂዳሉ። የሚፈልጉትን መንግስት ነን አሉ። የራሳችን defense force አለን አሉ። ከህገ መንግስቱ ግን ሁል ጊዜ 27 ዓመት ሲገዙ ሲከሱ ህገ መንግስቱን ጥሰሃል። ይሄ የ Hobbesian ዓለም የ Hobbesian political philosophy ነው። ሎክ በአንጻሩ ይሄ ትክክል አይደለም፣ ማንም ሰው በህግ ስር መተዳደር አለበት። መሪው በህግ የተገደበ ስልጣን ከሌለው ነፃነትን ማሰናበት ነው ይላል። ቅድም እንዳልኳችሁ ህወሓት በአንደኛው ፈላስፋ ስር የወደቀ ነው የሚል ጽኑ እምነት አለ። አሁን የጦርነት አወንታዊ፣ ብዙ ጊዜ ጦርነት በሃይማኖትን በሁሉ ይወነጃል። ግን አወንታዊ ጎኑን እንግዲህ ከሰው የወሰድኩት ልንገር፣ ለእኔ ጠቃሚ ነው ብዬምና እጨርሳለሁ። 3 ደቂቃ። አንደኛ፣ ልክ ህመም ሲመጣ ቤተሰብ፣ ቤተዘመድ እንዲሁም ወዳጅ ተሰብስቦ እንደሚተጋገዝ ጦርነት ደግሞ በአንድ አገር ያሉትን ዜጎች ከግል ጥቅም ማሳደዱ አውጥቶ ወደ አጠቃላይ የሀገር ጥቅም ይወስዳል። ከ common good ኡ፣ ከ private good ኡ ወደ common good የሚወስደን ጦርነት ነው። አሃ ለካ አገር ማለት አለ፣ አሃ ለካ መንግስት አለ ብለን የምንለው ጦርነት ሲመጣ ነው። አለበለዚያ የራሳችንን ነገር ነው ስናከንትን የምንለው። ሁለተኛ፣ ጦርነት በዜጎች መካከል ያለው ልዩነት የሃይማኖት፣ የማንነት፣ የጾታ፣ የእድሜ ገደብ ግድግዳ አፍርሶ ሁሉንም በአንድ ረድፍ ወይም በአንድ ገበታ የሚያስቀምጥ አቅም አለው። አሁን ሁላችሁም ታያላችሁ። የሚገርም ነገር እየተካሄደ ነው። እኔ በዚህ እድሜ ኦጋዴን የሚባል ቦታ አለ ሳድግ የኢትዮጵያ ወታደር አንድ ክፍለ ጦር እዛ አለ፣ ይጠብቃል። ኦጋዴን እሄዳለሁ፣ እኛ አትሄድም የነበረ ያ ሁሉ ቀርቶ ዛሬ ከዛ ኢትዮጵያ ልትፈርስ ነው፣ ጠላት ተነስቶባታል የሚል ሰራዊት ሄዶ እንትን ሲል ሀገራችን የቱን ያህል እንዳደገች ማየት እንችላለን። የሚገርም ታሪክ እያየን ነው ጎበዝ። ሶስተኛ፣ በጦርነት ጊዜ በእንደዚህ ያለ ጊዜ አሁን ጀግና የሚለው ቃል ትርጉሙ ይለወጣል። ጀግና የግለሰብ ጉዳይ ሳይሆን የ collective ጉዳይ ይሆናል። ለምን?
ጀግና ማለት ይላል ከ community ው ጋር ራሱን identify ማድረግ ማለት ነው እንጂ አጥሬን በዚህ በኩል ጥሶብኛል ብሎ በምንሽር ግንባር የሚመታ አይደለም። ወይም ባለቤቴን ሲጠቅሳት አይቻለሁ ብሎ የሚጣላ አይደለም። ወይ አበድሬው ገንዘብ ከለከለኝ አይደለም። ጀግና ማለት በጦርነት ጊዜ እንደ ወታደር ማለት ነው። የሀገር መከላከያ ለሁሉም ከራሱ መከላከያ ራሱ እያንዳንዱ ወታደር ከ community ው ከኢትዮጵያ ጋር ከሀገሩ ጋር identify አድርጓል። እኔ ሻምበል ከሌ ነኝ ስል ኢትዮጵያን እየወከለ ነው። እየወከለ ሳይሆን identify ማድረግ ማለት ነው ይላል። ሌላው ዋናው ይሄ ጦርነት ለኔ ይሄ ጦርነት የትርክቶችና የመንፈስ ግጭት ላይ ያረፈ ነው። ምን ማለት ነው? የትርክቶች በምልበት ጊዜ ረዘም ላለ ጊዜ ኢትዮጵያ በሚመለከት ሁለት አይነት ተፎካካሪ ትርክቶች ነበሩ። አንደኛው ኢትዮጵያ እንዲሁ እኮ ማለት ተረት ተረት ናት፣ ታሪክም ካላት 100 ዓመት ነው የሚል ነው። ሁለተኛው ትርክት ኢትዮጵያ የቆየች ናት፣ ጥንታዊ ሀገር ናት የሚል ነው። ይሄ ጥያቄ ይላል ሄግል፣ እንደዚህ አይነት ጥያቄ የሚወሰነው በውይይት አይደለም፣ ዩኒቨርሲቲ ውስጥ በ dialogue አይደለም። ሞከርነው እኮ አንድ 50 ዓመት አልፈታ ነው፣ በመድፍ ነው የሚፈታው። ኢትዮጵያ እውነት ታሪክ ከሌላት ትሸነፋለች፣ በውሃ ጥይት ትወድቃለች። በቃ ተስፋ የለም። ይሄን ያለው ፕራሻ የኔፖሊየን army ጀርመኒ ፕራሻ ሲገባ ተናገረ። እሱ ፕራሻ ነው። ፕራሻ ይሸነፋል። ለምን? የቆየ ያረጀ መንፈስ የያዘ ነገር ነው። ያኛው አዲስ ስለሆነ ያሸንፋል። እና ይሄ ትርክት ካሁን ወዲህ፣ ይሄ ጦርነት ካለቀ ወዲህ ኢትዮጵያ እኮ ዝም ብላ ናት፣ fictitious የሆነች ነገር ናት የምትለው አብሮ በመድፍ እንደሚቀጠቀጥ ነግራቸዋለሁ። የዩኒቨርሲቲም ክርክር አይደለም። አንደኛው ይሄ ነው። ሁለተኛው የመንፈስ ጦርነቱ የአሮጌና የአዲስ መንፈስ ታሪክ ለመሪዎች መንፈስ ያሸክማል። ወደፊት አገር የሚያሸክም የሚገፋ መንፈስ የያዘ መሪ ያሸንፋል። ይህን በደንብ ማወቅ አለብን። ኔፖሊዮንን ሲያዩ ጀርመኒን የወረረ አገሩን የወር ተመልከቱት፣ ይህንን አዲስ መንፈስ በፈረስ ጀርባ ነው ያለው ሄግል ሲያዩ። አሁንም ታሪክ ያስተማረን ነገር ቢኖር የአዲስ መንፈስ ተልእኮን አንግበው የያዙ ኃይሎችና የወደ ኋላ መንፈስ ይዘው የቀረቡ ኃይሎች መሃል በመድፍ እየተዋደቁ ነው። ለእኔ ዶክተር አብይ አህመድ የአዲሱ ፈረስ ላይ ያሉ ኔፖሊዮን እንደጠቀሰው አዲስ መንፈስ ስለሆኑ ድሉ መቼስ የእሳቸውና የኢትዮጵያ እንደሚሆን ጥርጥር የለኝም። በበኩሌ ስሙታላችሁ። ሁለተኛ ምንድን ነው ስለ ጦርነቱ ከዛኛው side የሚባል? ለምን ፍልስፍና ከሁለት ወንዝ ነው የሚቀዳው፣ የእኛን ትርክት ብቻ አይደለም፣ የእነሱስ ምን ይላሉ ብለን በምንል ጊዜ ሁለት ሰዎች ወሰዱ፣ ደብረ ጽዮንና ጌታቸው ረዳ። እነኚህ ሁለት ግለሰቦች ንግግር ስንሰማ አንደኛ ንግግራቸው ጸረ colonialism ወይም anti colonial speech ነው ነገሩ። እውነት ከወገን ጋራ የሚያወሩ አይደለም የሚመስሉት፣ ከሌላ ጠላት ጋራ አገራቸው በሌላ ኃይል የተወረረ አድርገው ነው የሚያነሱት። ይሄ anti colonial discourse ኡ በነገራችን ላይ እዚህ ላይ ጌታቸው ረዳን በምሰማበት ጊዜ እውነት ነው ውሸት ነው የሚል ነገር ውስጥ አልገባም። ምክንያቱም ይሄ ሰውዬ ጠዋት ስጽፍ ነበር። ይሄ ሰውዬ በእውነት gravity ስር ያለ አይደለም፣ ከዛ በላይ ተንሳፎ ያለ ነው። እና እንደውም post modernist ኦች post truth የሚሉት ነገር አላቸው። ከእውነት በላይ እየዋኘ ያለ ሰው ነው። በዛ አልገጥመው አልፈልግም። ግን discourse ኡ ግን የሚገርም ነው። ይሄ ጦርነት በሁለት ወገኖች መካከል የሚካሄድ ሳይሆን ትግራይ አልገዛም፣ ባሪያ አልሆንም፣ በአንጻሩ ኢትዮጵያ እገዛሻለሁ፣ አንበረክክሻለሁ ብሎ የተነሳ ማለትም በ colonial ና በጸረ colonial ትግል መካከል የሚካሄድ አድርገው ነው። ይሄ ቀልባቸውን አንድምታው ምንድነው? ቀልባቸው ምንም አይነት የኢትዮጵያዊ ስሜት የሌላቸው ድሮውንም ማለት ነው። በሁለተኛ ደረጃ በምናይበት ጊዜ 27 ዓመት በሚያስተዳድሩን ጊዜ እነሱ ራሳቸው እንደ colonial power ነው ያዩት። እኛ ተገዢ ነን ማለት ነው። በስራ አሳይተውናል። ወዲህ ወዲህ የለውም። ሁለተኛው ይሄ Manichaeism ዓለም በሁለት ጽንፍ የተያዙ ኃይሎች መካከል ተወጥራ የምትገኝ ናት የሚሆነው ከላይ ለመጥቀስ እንደሞከርኩት ይሄ ጦርነት በአንድ በኩል Manichaeism፣ በሌላ በኩል ደግሞ የነ ዶክተር አብይ የመደመር Manichaeism የመደመር ጠላት ነው። ወገንህን ይዘህ በአንድ ረድፍ ትቆምና ትታገላለህ እንጂ መደመርና መከላለስ መደባለቅ የለም። መስመር ስተህ ወደዛ መግባት የለም የሚል ነው። ይሄን ካለ አሁን ሶስተኛ ናቸው ምንድን ነው እንግዲህ አሁን ከጦርነቱ በኋላስ ምንድን ነው? አንዳንድ ሀሳቦች ልንገራችሁ የቀረቡት። አንድ ወዳጅ አለኝ፣ ደረጀ ደምሴ ቡልቶ፣ ጀነራል ደምሴ ቡልቶ ልጅ containment የሚል ፖሊሲን የላከልኝ። ከአማራ፣ ከአፋር፣ ከሁሉ ጠርገን ካወጣን በኋላ በራችንን ዘግተን ሁለተኛን ወደ ላይ ወደኛ እንዳይመጡ አድርገን contain ማድረግ ህወሓትን። ትግራይ ህዝብ ህወሓትን እምዬ ህወሓት ብሎ ዘላለም ይግዛኝ ካለ የራሱ ጉዳይ። በእኛ በኩል ግን ማድረግ ያለብን መብራት፣ communication ምናምን እየለቀቅን ምግብ እንዲገባ አድርገን ታንክ እንዳይገባ ከልክለን ወጥረን እንያዝ ለአንድ 10 ዓመት ምናምን የሚል ልኮልኛል። እሱ ራሱ ያብራራ። አንድ መንገድ ይሄ አንደኛው ነው። ወዳጄ ነው የላከልኝ ነው፣ የወታደር ልጅ ነው። I respect። ሁለተኛው መንገድ ህወሓት መደምሰስ አለበት የሚለው ነው። ለኢትዮጵያም ሆነ ለቀጠናው አደጋ ስለሆነ ይሄ ህዋስ ይሄ ኃይል መደምሰስ አለበት። ከደመሰስን በኋላ ግን ወደ ከተማ አይደለም የምንቀመጠው። ወታደሩን ባሬክ ይቀመጥና የሚደረገው ይደረግና የጽሞናውን ጊዜ ከአፋር በረሃ ወይም ደግሞ ከወልዲያ ሳይሆን የምንመለከተው እዛው አጠገብ ሆነን በእንደው እየተከታተልን ጽሞናውን እንመልከት የሚል ጎበዞች አሉ። እሱን እናያለን። ከሌላ ግን በመጨረሻ አንዳንድ ለብዙ ጊዜ እንትን ላለ ሰው ለመጨረሻ ከአደራ የምለው አንድ ethical note አለች። በዛች ነው መቀመጥ የምፈልገው ተናግር። ምንድን ናት እሷ? The Question of German Guilt ብሎ ካርል ያስፐርስ ከጻፋት የወሰድኩ አንዲት note ናት። እኛ መጠንቀቅ አለብን ብዬ የምለው militarily አሸንፈን አካሄዳችን በምንም መልኩ እነርሱ የተከተሉትን እኩይ መንገድ መከተል አይኖርበትም። Militarily አሸንፈን፣ physically አሸንፈን የእነሱን መንፈስ ከተከተልን ግን በመንፈስ አሸንፈውናል ማለት ስለሚሆን የሚል መልእክት ሰጥቻለሁ። ደስ ብሎኛል። ዲያቆን ዳንኤል መኖሩንም አላውቅም። ከአሜሪካን ሀገር ደግሞ አንድ ሰው ደውሎ ዶክተር ወዳጄነህን አስተዋውቀኛል። እንዴት አድርጌ ነው ማስተዋወቅ? እስኪ አመሰግናለሁ። Thank you ለማለት ነው የመጣሁት።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።